በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑል እግዚአብሔርን አጋዥ ረዳት አድርገን በዕለተ ዓርብ የሚነበብ የእመቤታችን ምስጋና አርጋኖን። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ ከነቢያት ማኅበር ሁሉ ጋር ወደ እኔ ነይ፣ ከአንደበታቸው የወጣውን የምስጋናሽን ኃይለ ቃል ልብ ታስደርጊኝ ዘንድ። ድንግል ሆይ የቃልን ከአንቺ ሰው መሆን ሥጋ መልበሱን ጽንፍ እስከ ጽንፍ አስተማሩ። በልጅሽ ዕርፈ መስቀል የአሕዛብን ምድር ካረሱ የቃሉን ድል በምድር ሁሉ ከዘሩ ሐዋርያት ጋር ወደ እኔ ነይ። ድንግል ሆይ በሥጋቸው የልጅሽን መከራ ከተሸከሙ የሰማዕትነታቸውንም ደም ከተቀቡ ሰማዕት እርሳቸው ሁለት ልሳን ያለው ሰይፍ የሚታጠቁ ድል የሚነሱ የንጉሥ ሰራዊት ናቸው። ከእርሳቸው ማኅበር ጋር ደግሞ በረድኤት ወደ እኔ ነይ። ድንግል ሆይ በማመንዘር እድፍ ልብሳቸውን ካላሳደፉ ለመንፈስ ማደሪያ ከሆኑ ንጹሐን ደናግል ማኅበር ጋር ወደ እኔ ነይ። ድንግል ሆይ ስለ መንግሥተ ሰማያት ራሳቸውን ጃንደረባ ካደረጉ ፍጹማን መነኮሳት ማኅበር ጋር ወደ እኔ ነይ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ በየጊዜው በየሰዓቱ ምስጋናና ቅዳሴን ከማያቋርጡ ከትጉሃን መላእክት ማኅበር ጋር ወደ እኔ ነይ። ድንግል ሆይ ከቅድስት ቤተ ክርስቲያን ማኅበር ከምዕመናን ሁሉ ጋር ወደ እኔ ነይ። ድንግል ሆይ ከቅዱሳን ሁሉ ማኅበር ጋር ወደ እኔ ልትመጪ እወዳለሁ። ይልቁንም ከዚያ ከማኅሌታዊ አባትሽ ከዳዊት ጋር ብትመጪ እፈቅዳለሁ። በተቃጠለ ፍቅር ስለ አንቺ ይጮኻልና እንዲህ ሲል በጽዮን ለሚያድር እግዚአብሔር ምስጋና አቅርቡ፣ ስራውንም ለአሕዛብ ንገሯቸው። ዳግመኛም ዳዊት እንዲህ አለ፣ ልዑል ማደሪያውን ቀደሰ፣ እንዳትታወክም እግዚአብሔር በመካከሏ ነው። ዳግመኛም ዳዊት እንዲህ አለ፣ ጽዮንን ክበቡ፣ በዙሪያዋም ተመላለሱ፣ በቤቷም ተናገሩ፣ በብርታቷም ልባችሁን አኑሩ፣ ታላላቁንም ቤቶቿንም ለሚመጣውም ትነግሩ ዘንድ። በቅድስት ድንግል ምን ያህል የከበደ ስርዓት ሸክም ተሰራ። በቅድስት ኦሪት ላይ ቅዱስ ወንጌል፣ በቅዱሳን ነቢያት ላይ ቅዱሳን ሐዋርያት፣ በብሉይ ኪዳን ላይ አዲስ ኪዳን፣ ለእስራኤልም በተሰጠው የፍርድ መጽሐፍ ላይ የክርስቶስ ደቀ መዛሙርት የቀኖና መጽሐፍ። ስለዚህም እንዲህ አለ፣ ሸክሟንም ትካፈላላችሁ ለሚመጣውም ትውልድ ትነግሩ ዘንድ ባለ ጊዜ ደግሞ ስለ ጥምቀት ልጆች በሥጋ ስለማይመኩ የእግዚአብሔር ልጆች ሊሆኑ ስልጣን ስለሰጣቸው ከእግዚአብሔር ተወለዱ እንጂ ከሰው ፍቃድ ከሥጋዊ ፍትወት ከሥጋዊ ከደማዊ ስላይደሉ ይናገራሉ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ አምላክን በሥጋ የወለድሽ ከትንሽነቴ ጀምሮ ተስፋ ያለኝ አምባ መጸጊያ ጉልበቴ የመድኃኒቴ ሽቱ ብልቃጥ የመመኪያ አክሊል ክብሬ ገናናነቴ የራሴ ከፍከፍ ማያ ሆይ በክርስቲያን ስርዓት ጠብቂኝ፣ በክርስቲያን ሃይማኖት አጽኚኝ፣ ክርስቲያን አድርጊኝ፣ ክርስቲያን ልባል፣ በክርስቲያንነት ልኑር። ልጅሽም በአባቱ ምስጋና በክበበ ትስብእት በመንፈስ ቅዱስ በመጣ ጊዜ ክርስቲያን ሆኜ ልገኝ። የኃጢአቴን ስሯን ከኔ ላይ ንቀይልኝ፣ ጫፎቿ በስጋዬ ላይ እንዳይረዝሙ ከልቡናዬም የሥጋዬ ፍቃድ ግንድ ቁረጭ፣ እሾህ አሜከላ በላይ እንዳይበቅል ነፍሴንም የምታስጨንቃትን ወደ ጥፋትም የምታደርሰኝን የዚህ ዓለም ማማር ፍቃድ ከልቡናዬ አጥፊልኝ፣ እንድጎዳም አትተይኝ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ የቤልሆር መንፈስ እንዲገዛኝ አትጣይኝ፣ ከቀንበሩም በታች እንዳልጸመድ አድርጊኝ። የሚያጣላ የሚያስት መንፈስ እርሱ ነውና ለጊዜው ኃጢአትን ያማረ የተወደደ አስመስሎ ያሳያል። ሥጋዊውንም ፍቃድ ለልቡና ያከናውናል። መራራውን የጣፈጠ ጨለማውን ብርሃን ያደርጋል። ኃጢአትንም ሰርቶ ከፈጸሙት በኋላ ግን እርሱ አስቀድሞ ይከሳል። የሰሩትንም ከልዑል እግዚአብሔር ፊት ያጣላቸዋል። እመቤቴ ድንግል ማርያም ሆይ ይህንን መስተዋዴ እፈራዋለሁ ይከሰኛል ብዬ የዚህን የማሳት መንፈስ ፍቃድ እንዳልሰራ አድኝኝ። ኃጢአትም ሳያሰራኝ አስቀድሞ አድኝኝ። ሳያጣላኝም ከልዑል ፊት ኃጢአቴን አስተሰርይልኝ። ቢያጣላኝም በሰማይ የሚኖር ተስፋ አለኝ። ሥጋሽን የለበሰ ወልድ በአባቱ ቀኝ ተቀምጦ የሚጣላልኝ የሚከራከርልኝ አለና። ነገር ግን ፍቅርሽን በልቡናዬ ለጨመረ አሸናፊ እግዚአብሔር ክብር ምስጋና ይግባው፣ ስሙ ምስጉን ብሩክ ይሁን። ወይን ከውሃ እንዲቀላቀል አንዱ ከአንዱ ሊለይ እንዳይቻል እንዲሁ ደግሞ ፍቅርሽ ከልቡናዬ ልቡናዬም ከፍቅርሽ ተዋህደ። የኃጢአቴ ቁስል የነፍሴ መግል ያላንቺ ጸሎት እንዳይድን ልዑል እግዚአብሔር ያውቃልና ኃጢአቴ ከዓለም ሁሉ ኃጢአት እንዲበልጥ ተረዳ። ንጽሕናሽ ደግሞ ከቅዱሳን ሁሉ ንጽሕና እንዲበልጥ እንዲበዛ አወቀ። ስለዚህም ፍቅርሽን በልቡናዬ ጨመረ። ጽኑ ቁስል ያለ ጽኑ ጹም ድንቅ መድኃኒት እንዳይጠግ ያውቃልና። የእግዚአብሔር የጥበብ ርቀት ምን ይረቅ ምን ይጠልቅ፣ ለዚህ አንክሮ ይገባል። ደግነቱንና ይቅርታውን ማን ይናገራል? በኃጢአት ቁስለኞች ፊት መድኃኒት አዘጋጀ፣ ተቀብተው በእርሱ እንዲድኑ ነው። በኃጢአት በቆሰሉት ፊት የሕይወት የመድኃኒት ሽቶ አዘጋጀ፣ በእርሱ ተሻተው ከመከርፋት እንዲድኑ ነው። የሕይወት ውሃ አዘቅትን አመለከተ። ወደ እርሷ ሄደው በእርሷ የመነጨውን የንጽሕና ውሃ ተረጭተው ታጥበው እንዲድኑ የምድር ኃጥአን ሁላችሁ ወደ ቅድስት ድንግል ኑ፣ በእርሷ ስጦታ ጻድቃን ትሆኑ ዘንድ። ልብሳችሁ ያደፈ ሁላችሁ ወደዚች ቅድስት ምንጭ ኑ። የይቅርታ ውሃ ወደምትፈስ ልብሳችሁን በልጇ ደም እጠቡ፣ ለሰማያዊ ሙሽርነት ዝግጁ ትሆኑ ዘንድ። ድውያነ ሥጋ ሁላችሁ ወደ ድንግል ኑ፣ በጸሎቷ ኃይል እንድትፈወሱ። የእውቀት ድሆች ሁላችሁ ኑ፣ የእውቀት ምንጭን ከእሷ ትቀዱ ዘንድ ያማረ የተወደደውን የጥበብ ምክር ታገኙ ዘንድ። ድንግል ሆይ የኔን አመንዝራነቴን እናገራለሁ፣ የአንቺን ንጽሕና የልጅሽንም ቸርነት አወራለሁ። ድንግል ሆይ የኔን ስህተት የአንቺን ማማለድ የልጅሽንም መታገስ እናገራለሁ። ድንግል ሆይ የኔን ስንፍና የአንቺን ምክር የልጅሽንም ይቅርታ እናገራለሁ። ድንግል ሆይ ሰይጣን እንደ ስንዴ ሊያሸንፈኝ በእኔ ላይ ይመኛል። ይቅርታ የሚያደርግልኝ ልጅሽን ለምኚው፣ በእኔ ላይ እንዳያሰለጥነው። ጸሎቴም በሚቃረን ፊት በአርበኛ እጅ እንደ ፍላጻ በኃይልም እንደሚወጋ ጦር የጎን አጥንትንም እንደሚሰብር እንደሚያቆስልም ይሁን። ዳግመኛም እንደ ሰይፍ የሚቆርጥ እንደ ጠቅራ የሚሰነጥቅ ይሁን። ጠላቴም ይህንን አይቶ ይሽሽ። ከእኔ ጋር ለመቃረን እንግዲህ አድማም ተንኮሉ ይጥፋ፣ መንገዱም አልጫ ይሁን፣ የኃይሉ ብርታት ልምሾ ይሁን፣ የሚጽናናበትም ተስፋ አያግኝ። መሃይምናንም በጥላ የሚያርፉባት ታላቂቱ የዘይት ዛፍ ድንግል ሆይ የትንቢት ዝናብ የምትጠጪ የሰማይ ደመና ብርሃን የሚጋርድሽ በቤተ መቅደስ ያደርሽ አስቀድሞ ልዑል እግዚአብሔር የተከለሽ ከእስራኤል ወገን የምትሆኚ ብሩክት ፍሬ ሆይ ብሩክ ፍሬ ይኸውም ጌታችን ኢየሱስ ክርስቶስ ከአንቺ የተገኘ በላይ መሻክራችሁን ለማለዘብ ከእርሱ የመለኮትን ቅቤ የሚፈሰው እርሱ ከአንቺ የተገኘ ድንግል ሆይ አንቺ ደግሞ የኃጢአቴን መሻከር በልጅሽ መለኮትነት ቅቤ አለዝቢልኝ፣ በእርሱ ላይም ደግባቴን እንዳገኝ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ ያለ ዘር ያለ ሩካቤ አካላዊ ቃልን ለመውለድሽ የወለድሽ ንብ ከማር መፈጠሪያ ከሰፈፍ ውስጥ እንዲወለድ የንብ ልጅ እጩ ከሰፈፍ ውስጥ በንቡ ዜማ ጩኸት ነውና ማርም ደግሞ ከሰፈፍ ይቀዳል። የክርስቶስ ካንቺ መወለድም እንዲሁ ነው። መልአኩ ቅዱስ ገብርኤል እንዲህ ብሏልና ጸጋ ክብርን የተመላሽ ድንግል ሆይ ደስ ይበልሽ፣ ደስታ ይገባሻል። እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ አንድ አካል አንድ ባህሪ ሆኗልና ከሴቶች ሁሉ የተባረክሽ ነሽ፣ ከእግዚአብሔርም ዘንድ ባለሟልነትን አግኝተሻልና። እነሆም ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። አንቺ ደግሞ እንዲህ አልሽው፣ ወንድ ሳላውቅ እንደምን ይሆንልኛል? መልአኩም እንዲህ አለሽ፣ መንፈስ ቅዱስ በላይሽ ይመጣል፣ የልዑል ኃይል ይጋርድሻል። በገብርኤልም አንደበት የአብ ቃል በጆሮሽ ተሰማ። ስለዚህ በሰፈፍ ተመሰልሽ፣ ቃልን በመስማት ጸንሰሻልና። ስለ ንብ ክንፍም የመንፈስ ቅዱስ ክንፍ ጋረደሽ። ንብም አበባውን ሰብስቦ ስለሚሰራው ማር ከቅዱሳን ነቢያት ቃል አበባ ቃል አበበ። የተቀሰመው ትንቢት የማር ወለላ በላይሽ ፈሰሰ። ቃል ካንቺ እንደ ንብ መወለዱንም ዳዊት መስሎ ተናገረ እንዲህ ሲል እኔ ትል ነኝ ሰውም አይደለሁም እንደ እርሱ አድርጎ ስለ እግዚአብሔር ሲናገር ነው። በሚሸልቱት ፊት የማይናገረውን ነባቢ በግ በሕመሙ ጊዜ በወጉት ፊት አፉን ያልከፈተውን የወለድሽልን ድንግል ሆይ ለምኝልን። ልጅሽ በደሙ የዋጀን እኔ እንዳልጎዳ በልጅ ፊት የተናቅሁ እንዳልሆን ለሰይጣንም የተሰጠው ለአጋንንትም የተገዛው እንዳልሆን የመስቴማ ሰራዊት በላይ እንዳይመኩ የቤልሆርን መንፈስ እንዳይሳለቁብኝ የእኔን መውደቅ የሚወዱ ሁሉ እርሳቸው የወደቁ ይሁኑ፣ ጉስቁልናዬን የሚወዱ ሁሉ እርሳቸው የጎሰቆሉ ይሁኑ። እኔ ባሪያሽ ግን ከፍ ከፍ ልበል፣ ለእርሳቸውም ይፈሩ ይጎስቁሉ፣ ለእርሳቸውም ችግር መናቅ ይምጣባቸው። ለእኔ ክብር ባለጸግነት ይሁን፣ ለእርሳቸው ማፈር ፊት ማጥቆር፣ ለእኔ ከፍታ ባለሟልነት ከእግዚአብሔር ዘንድ ለእርሳቸው አባር ቸነፈር እህል ማጣት፣ ለእኔ ጽጋብ መወደድ ተድላ ደስታ ይሁን። በዕብራይስጥ ማርያም የተባለች የተመረጥሽ ድንግል እመቤቴ ማርያም ሆይ የእግዚአብሔር የመቅደሱ ተራራ በእስራኤል ልጆች ፊት እንደ እሳት ነበልባል ሲነድ በላዩ ሲበራ የታየበት ደብሩ ይወሳል፣ ብርሃንም እንደ መጋረጃ ይከበዋል። ሙሴ ይናገራል፣ እግዚአብሔር ይመልስለታል። የእስራኤል አምላክ የምስጋና ብርሃን በላይ የታየባት ድንኳን እግዚአብሔር ከሰው ጋር ያደረባት አንቺ ነሽ። ያዕቆብ የእግዚአብሔር ሰራዊት ያደሩባትን አይቶ ከዚያውም ሐውልት ያቆመባት ዘይት ያፈሰሰባት ሎዛ አንቺ ነሽ። እግዚአብሔር ለአባቶቻችን ተስፋ ያስደረጋት ምድረ ርስት የተመሰገነች የተወደደች ጽጎቿ ብረት የሆኑ ከተራሮቿን ብረት የሚከማቹባት አንቺ ነሽ። የእስራኤል ልጆች ከውስጧ ፍሬ የቆረጡባት የቆላ የወይን ሐረግ በባጢ ቀፎ የተሸከሙላት ከአንቺ ነሽ። ይኸውም የድንግልናሽ ፍሬ ኢየሱስ ክርስቶስ ነው። የእግዚአብሔር እግሮች የቆሙባት የኮሬብ ቦታ አንቺ ነሽ። ከዚያም አለት ድንጋይ አለ፣ የጣፈጠ ውሃ 12 ምንጭ የሚፈስበት ሕዝቡም ለጥማቸው የሚጠጡት ሲሄዱ ከእርሳቸው ጋር የሚሄድ ድንጋዩ ግን ክርስቶስ ነው። ኤሎፍሊ የወረደች የእስራኤል አምላክ ታቦት በዚያም ዳጎንን የጣለችው በጣዖት የሚያመልኩትንም የቀሰፈቻቸው በወጣች ጊዜ ከዛጦን ሰዎች ካሳዋን የተቀበለች የእስራኤል አምላክ ታቦት አንቺ ነሽ። ከካሳዋም ጋር እምቦሳ ባላቸው ላሞች ላይ ጭኖ ላኳት። የእግዚአብሔርን ታቦት የወርቁን አይጥና የበጣቸውንም የወርቅ ምሳሌ በሳጥን አድርጎ በሰረገላ ላይ ጫኑት። ሰለሞን ያሰራት ቤተ መቅደስ በጉልላትም ያስጌጣት ቤቱንም እንጨቱንም መድረኩንም ናሱንም በወርቅ ለበጠው። በውስጡም ስዕለ ኪሩብ አሳለ። ቁመቱ 20 ክንድ ነው። ክንፉ 15 ክንድ ነው። በአንዱ ክንፉ ናሱን ይነካ ነበር፣ የሁለተኛው ክንፉ ወደ ላይ ተዘረጋ ነበር። እንዲሁም ሁለተኛው በወዲያና በወዲህ ነው። ክንፋቸውንም በቅድስተ ቅዱሳን ቤት ላይ ይነካካ ነበር። ለካህናትና ለመንግስት የተሰራች ከካህናትና ከንጉሥ በቀር ማንም የማይቀባት ማንም በእጁ ያልቀመማት እፍረተ ሽቱ አንቺ ነሽ። ይህችንም ማንም እንዳይቀባት እግዚአብሔር ከለከለ፣ እንዲህ ሲል እንዲህ ያለውን ሽቱ የተቀባ ቢኖር ሞት ይፈረድበት። እፍረተ ሽቱ አንቺ ነሽ። ሥጋሽን የተቀባው ኢየሱስ ክርስቶስ ነው። ክርስቶስ ማለት ቅቡ ማለት ነው። ቄርሎስ እንደተረጎመ የምስክሩን ድንኳን ቅቤ ማንም እንዳይቀባው እግዚአብሔር እንደከለከለ ከንጉሱና ከሊቀ ካህናቱ በቀር ማንም እንዳያገኘው እንዲሁ ደግሞ በሕቱም ድንግልና መወለድ ከአብ ቃል በቀር የተከለከለ ነው። ንጹሕ ክህነት ፍጹም መንግስት የእርሱ ብቻ ነውና። የትንቢት መንፈስ የተመላች ከሳኦል ቤት የራቀች ወደ ዳዊት ቤት ያረፈች የሳሙኤል የሽቱ ብልቃጥ አንቺ አካላዊ ቃል ከሱ ዘር ሰው ሆኗልና። እርኩሰት የሌለብሽ ሙሽራ ሆይ፣ ዕዳ በደልም የሌለብሽ ንግሥት አንቺን እማልዳለሁ፣ በገናናነትሽም እማጸናለሁ። የ12 ዓመት ታናሽ ብላቴና ስትሆኚ ሰማይና ምድር የማይወስኑትን በወሰነ ሆድሽ እማጸናለሁ። ዓለምን ሁሉ የመላ እርሱንም 9 ወር ከ5 ቀን በተሸከመው ማኅፀንሽ እማጸናለሁ። በመውለድም ማኅተሙ ባልተለወጠ የድንግልናሽ ኃይል ሥጋ የለበሰውን ፍጥረት ሁሉ የሚያሳድገውን እርሱም ባሳደገ ጡትሽ ወተት እማልድሻለሁ። ፈረሶቿን የሚያደላድል የሕይወት እሳት ሰረገላውንም የእሳት ነበልባል አደረገ። እርሱን ባቀፉት ጉልበቶችሽ የማይዳሰሰውን እሳት ያለ ጉዳት በዳሰሱት ቅዱሳት እጆችሽ እማልዳለሁ። ከገሊላው ንጉሥ ከሄሮድስ ፊት ከልጅሽ ከወዳጅሽ ጋር ስትሸሺ መንገድ በመሄድ በደከሙት ብሩካት እግሮችሽ በአዳም በፊቱ የሕይወት መንፈስ ያሳደረበት እርሱን በሳሙት ከንፈሮችሽ እማልድሻለሁ። ልጅሽን ወስደው እንዳይገሉት ከሄሮድስ ሰራዊት ፈርተሽ ስለ ልጅሽ መራራ ለቅሶን ባለቀሱ ዓይኖችሽ እናቴ ማማ በማለት በታናሽ ብላቴና አንደበት በሕፃን አንደበት ሲያጫውትሽ የሚጣፍጠውን ነገሩ በሰሙት ጆሮዎችሽ እማልዳለሁ። የንጹሕ ድንግልናሽ አበባ የሚሆነውን የአብ የበኵር ልጅ የልብሱን ሽታ የአፉን መዓዛ ባሸተተው አፍንጫሽ ከሽቱ ሁሉ የሚበልጠውንም የሰውነቱን መዓዛ ባሸተተው ከጽጌረዳም በሚቀላው ፊትሽ እማልድሻለሁ። እንደ ብርሌም በጠራው መልክሽ ብርሃኑ እንደ መላ እንደ ፀሐይ በሚያበራው ያማረ የተወደደ ሽቱ የፈሰሰበት ፊትሽ አንጥረኛ የሠራ የወርቅ ዘንግ በሚመስለው አንገትሽ እማጸናለሁ። በተከፈከፈው ፀጉርሽ ጥቁረቱም ጥቁር ነዶ በሚመስለው የኪሩቤልም ክንፍ በሚጋርድ ነው። እንደ ሉል እንደ በረድ በሚነጣው ወተትም የፈሰሰበት በሚመስለው ጥርስሽ እንደ ሰሌን እንደ ሊባኖስ ዝግባ በሚመስለው ቁመትሽ እማልዳለሁ። በቅድስናሽም ልብስ በድንግልናሽም መጎናጸፊያ የወይን ሐረግ በተሳበበት ወርቅ በተለጠፈበት በአባትሽ በዳዊት ወገን የእስራኤል ደናግል እንደዚያ ይለብሳሉና አባቶችሽ ባለበሱሽ ልብስ እማጸናለሁ። ከሽቱ ሁሉ በሚበልጥ በልብስሽ ሽታ ከምድረ በዳ አበባ ይልቅ እጹብ ድንቅ ሽታ በሚሸት በአፍሽ ትንፋሽ ከማር ወለላም በሚጣፍጠው አፍሽ ለዓለም ሁሉ ረብ ጥቅም የሆንሽቱን የተባረክሽቱን ፍሬ አንቺን ባፈሩ በአባትሽ በኢያቄም ጉልበት በእናትሽ በሐና ማኅፀን እማልዳለሁ። በከደነሽ በእግዚአብሔር ጥላ የልጁንም ማደሪያ ትሆኚ ዘንድ ባጸናሽ በጋረደሽ በመንፈስ ቅዱስ ክንፍ የወልድ ማደሪያ ልትሆኚ ባነጻሽ ባለመለወጥ ባለመመለስ ቃል ከአንቺ በመወለዱ እማልዳለሁ። የድንግልናሽ ማሰሪያ ሳይቆረጥ ከአንቺ በመወለዱ በጎል በመጣሉ በጨርቅ በመጠቅለሉ በጎንሽ እርሱን በተሸከምሽበት በጀርባሽ ባዘልሽበት እስከ ጉልምስና በሰው መጠን ለመሆን እስከደረሰ ድረስ ጥቂት ጥቂት እያለ በማደጉ እማልዳለሁ። በዘካርያስ ልጅ በዮሐንስ ልጅ በመጠመቁ የምወደው ልጄ ይህ ነው ብሎ በመሰከረለት በአብ በነጭ ርግብ አምሳል ወርዶ በራሱ ላይ በተቀመጠበት መንፈስ ቅዱስ እማጸናለሁ።
ወይናቸው አልቆ ነበርና ወይን የላቸውም ባልሽው ጊዜ ውሃውን ወይን ባደረገው ከእርሱም በወጣው ኃይል አጋንንትን ባራቀበት ድውያንን ደዌያቸው ልዩ ልዩ የሆነውን ባዳነበት እማጸናለሁ። እንዲሁም እኔ ሕይወትን ከእርሱ እሻለሁ፣ በደዌ ኃጢአት ተጨንቄአለሁና። ዘለምጽን ዳን ፈቅጃለሁ ንጻ ብሎ ባነጻው በእርሱ ኃይል እማጸናለሁ። እኔ ደግሞ ከእርሱ ዘንድ ከነፍሴና ከሥጋዬ ርኩሰት መንጻትን እሻለሁ። መጻጉዕን በቤተ ሳይዳ መጠመቂያ በተገናኘው ጊዜ ባዳነው ኃይል እማጸናለሁ። እኔም እንዲሁ ከእሱ ዘንድ በጎ ስራ ለመስራት በመድከም ልምሾ የሆነውን ልቡናዬን ንቅስና ያረታልኝ ዘንድ እፈቅዳለሁ። የዕውራንን ዓይን ባበራበት ኃይል እማጸናለሁ። እኔም ደግሞ እውነተኛውን የጽድቅ ብርሃን እንዳይ በኃጢአት የጨለመውን ዓይነ ልቡናዬን ያበራልኝ ዘንድ እፈቅዳለሁ። ለብዙዎች ቤዛ በኃጥአን እጅ እንደ ሌባ በመያዙ እንደ ሌባም እጅ እግሩ በመታሰሩ እማጸናለሁ። እኔ ከኃጢአት ማሰሪያ እፈታ ዘንድ ከእርሱ እሻለሁ። በሊቀ ካህናቱ እንደ ባሪያ በጥፊ መመታቱ በጭፍሮችም እጅ በጲላጦስ ፊት በመገረፉ እማጸናለሁ። እኔም ከእርሱ ዘንድ እሻለሁ፣ ከወዲህና ከወዲያኛው መቅሰፍት እድን ዘንድ ነው። በእግሮቹና በእጆቹ መቸንከር እማጸናለሁ። እኔም ደግሞ እጆቼን ከቅሚያ እግሮቼንም ከመሰናክል ያድንልኝ ዘንድ እሻለሁ። በመስቀል ላይ ራሱን ዘንበል አድርጎ ወደ አንቺና ወደ ዮሐንስ በመመልከቱ ዮሐንስን የነጎድጓድ ልጅ አደራ በማለቱ እንዲህ ሲል፣ አንተ ሆይ እርሷ እናትህን፣ አንቺ ሆይ እርሱ ልጅሽ ነው። እኔም ከእርሱ እሻለሁ በአንቺ አደራ ይሰጠኝ ዘንድ። እንዲህ ሲል ልጅሽ በደሙ የዋጀው ባሪያ ነው። እኔንም እንዲህ ይለኝ ዘንድ ከእናትህ ከሔዋን ባህሪ የተገኘች እናትህ እመቤት ናት። ከርቤ የተቀላቀለውን መጻጻ ከሐሞት ጋር በጠጣው አፉ እማጸናለሁ። ለእኔም ደግሞ ጥበብ የሚያናግረውን የእውቀት የሚገልጸውን ንጽሕና ቅድስና የሚያስተምረውን የደስታና የሐሴት ጽዋ ጠጣኝ ዘንድ ከእርሱ ፈቅዳለሁ። ነፍሱ ከሥጋው በመለየቷ ነፍሱም የጻድቃንን ነፍስ ነፃ ለማውጣት ወደ ሲኦል በመውረዷ እማጸናለሁ። እኔንም ከኃጢአት ቀንበር ነፃ ያደርገኝ ዘንድ ከእርሱ ዘንድ እፈቅዳለሁ ዘንድ እሻለሁ። በድርብ በፍታ ተጠቅሎ ከመቃብር ውስጥ ገብቶ 3 ቀን 3 መዓልት 3 ሌሊት በተቀመጠ ሥጋው እማጸናለሁ። እኔም ለመውጣት ከማይቻል መዝጊያ ከተቆለፈ ከሲኦል ጉድጓድ እድን ዘንድ እፈቅዳለሁ። ዓለምን ሁሉ በሚያድን ትንሣኤው እማጸናለሁ። እኔንም ከመውደቅ ያነሳኝ ዘንድ ከመቀጥቀጥ እርሾ ከመሆን ያድነኝ ዘንድ እፈቅዳለሁ። ትጉሃን መላእክት ሰማይ እያመሰገኑት ወደ ሰማይ በማረጉ በአባቱም በእግዚአብሔር አብ ቀኝ በመቀመጡ እማጸናለሁ። ለእኔም ደግሞ በቀኝ መቆምን ቅዱሳንም በሚገቡበት ስፍራ ሰማያዊ ርስትን ይከፍለኝ ዘንድ ከእርሱ ዘንድ እፈቅዳለሁ። ያልተገባውን በመሆኔ ከልጅሽ ከወዳጅሽ ሰርግ የተለየሁ እንዳልሆን ባንቺ እማጸናለሁ። ወደ ልጅሽ ሰርግ ባለው ለመግባት ዝግጁ አድርጊ። ይህንንም በመመኘቴ በፍርድ ይገባኛል ብዬ አይደለም፣ በአንቺ ጸሎት የልጅሽንም ምሕረቱን ተስፋ በማድረግ ነው እንጂ። ለኃጢአቴ አለቅስላታለሁ አዝንማለሁ። የተሰጠኝን የሙሽርነት ልብስ ይኸውም የጥምቀት ድርብ በፍታ እርሱን ስላሳደፍኩ ለኃጢአቴ አለቅስላታለሁ። ፈጣሪዬን ስለበደልኩ ብዙ ጊዜ ስላመነዘርኩ ስለ እኔም የተሰራውን ሕግ ስላጎደልኩ ትእዛዝ መጠበቅም ከእኔ ዘንድ ስለጠፋ አዝናለሁ። ለኃጢአቴ አለቅስላታለሁ። ሐሳርና ጉስቁልና ስላለበሰችኝ ደስ መሰኘት አይደለ ፊት ማጥቆር እንደ ልብስ ስላደረገችልኝ አዝናለሁ። ወዮልኝ፣ ወዮታ አለብኝ። ሕጉን ትእዛዙን ስላልጠበቅኩ ኋላም ንስሐ ስላልገባሁ ወዮልኝ። የሰርግ ልብስ ስላለበስኩ ወደ ሰርግ ማን ያስገባኛል? የንጉሡን መክሊት ስላላተረፍኩ ወዮልኝ። እጥፍ ድርብ ስላልሆነ መክሊቱ ጌታ በተቆጣጠረ ጊዜ ምን እመልሳለሁ? የመብራት ቅቤን ስላላዘጋጀው ወዮልኝ። የሙሽራው ቤት ደጅ ይዘጋብኛል ብዬ አዝናለሁ፣ እፈራለሁ። በሰርጉ ቤት ሰዎች ስርዓት አልተዘጋጀሁምና እስኪመሽ ድረስ በጽርዓት ስለቆየሁ ወዮልኝ። ከነግህ እስከ ሰርክ ላገለገሉት ጌታዬ ዋጋቸውን በሰጣቸው ጊዜ ኀፍረት ለእኔ ነው፣ ከጌታዬ የወይን ስፍራ አላገለገልሁምና። ከአባቴ የተሰጠኝን ገንዘብ አለል ዘለል በማለቴ ለተቸገርኩ ለእኔ ወዮልኝ። እንደ ጎስቋላው ልጅ ከሩቅ አገር ሄዶ እሪያ ከሚመገበው አሰር ቆሞ ሲመገብ እንደወደደ ሆንኩ። ለእኔ የተሰጠኝን መልክ ትቼ ለእኔ ያልሆነውን ጥቁረት ለተቀበልኩ ለእኔ ወዮልኝ። የሰውነቴን ርኩሰት አጥቦበት ነቃ እንባ ለሌለኝ ኃጢአቴም የሚሰረይበት የንስሐ ትጋት ለሌለኝ ለእኔ ወዮልኝ። ነገር ግን ነፍሴ የእግዚአብሔር ትእዛዝ ትፈቅዳለች፣ ሥጋዬ ፍቃድ ያሸንፋታል እንጂ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ በጎውን ስራ ለመስራት የሚያበረታታውን የቅድስና መንፈስ ይልክልኝ ዘንድ ልጅሽን ለምኝልኝ። ይኸውም የኃይል መንፈስ ከኪሩቤል ሰረገላ ላይ ይዝለል።
የብርሃኑንም ድንኳን ይግለጽ፣ የእሳቱንም መጋረጃ ይጠቅልል። የሰማዩን ደጅ ከፍቶ ከጽርሐ አርያም ወርዶ በራሴ ላይ ይቀመጥ። ነፍሴን አንጽቶ ሥጋዬን ቀድሶ ለእርሱ ማደሪያ ያድርገኝ። ልቡናዬም እግዚአብሔር ደስ ከሚያሰኘው ነገር ሁሉ ማናቸውንም ለመስራት ቢፈቅድ ይህ የጰራቅሊጦስ የጽድቅ መንፈስ ወደ እርሱ ይማርከኝ። የስህተቱን መንፈስ በላዬ ላይ አያሰልጥነው። አንዲት ሰዓት እንኳ በእኔ ላይ ያርፍ ዘንድ አይተወው። ለበጎ ነገር የሚያበረታታ ይህ የቅድስና መንፈስ ግን በልቡናዬ ይዋሃድ፣ ለዘላለም ለዘውትርም ከኔ አይለይ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ፣ አንቺ ደግሞ ስለ ኃጢአቴ ስርየት የተጋሽ ሁኚ። በኃጢአቴም ቁስል የልጅሽን መድኃኒት ጨምሪ። ከልጅሽ ጎን በፈሰሰው የመረጨት ውሃ ርኩሰቴንም እጠቢው፣ ዝገቴንም ወልዊው፣ ማኅተሜንም የአምላኬ ምስጢሩን ደም አድርጊልኝ። ከልጅሽም አስራት አድርገሽ ውሰጂኝ። በእጅሽ የተጨበጥኩ በእግርሽ የተረገጥኩ እድል ፈንታሽ እሆን ዘንድ የሰውም ሰራተኛ ወዳልሰራ ወደ ሰማይ ሰርግ ቤት እንድገባ ዝግጁ አድርጊኝ። የእኔን ደግሞ እድል ፈንታዬን ጽዋ ተርታዬን የሚያንጸባርቀውን የብርሃን አክሊል አበባ የፈነዳበትን አረግ የተሳበበትን የሃይማኖት መጎናጸፊያ አድርጊልኝ። በሰርግ ቤትሽም ተሸልሜ ልገኝ፣ ለልጅሽም ሰርግ ተሸልሜ ልታይ። በቅዱሳን ጉባኤ መካከል ደስ ብሎኝ ልኑር። ዋጋዬም ከእርሳቸው ያነሰች የጎደለች አትሁን። ዋጋውን ግን በራሴ ትሩፋት አልሻም፣ መመስገንም በእኔ በጎ ሥራ አልፈልግም። ዋጋዬ የአንቺ ዋጋ ምስጋና የአንቺ ምስጋና ነው እንጂ እኔ በጸሎትሽ ዋጋ ልቀበል ፈቅዳለሁ። በኃጥእት ነፍሴ ላይም በጽድቅሽ የጽድቅሽን ምስጋና ልሸከም። መጽደቅ በሃይማኖት ትሩፋትንም ፈጽሞ ሲያሰሩ መጽደቅ በልጅሽ ፍቃድ ነውና። ዳዊት በመዝሙር እንደተናገረ እንዲህ ሲል ኃጢአታቸው የተሰረየላቸው ዕዳ በደላቸው እግዚአብሔር ያልቆጠረባቸው የተመሰገኑ ናቸው። ኃጢአቱንም እግዚአብሔር ያልቆጠረበት የተደነቀ ነው። እግዚአብሔር ለሙሴ እንዲህ አለው፣ እኔ የሰውን ኃጢአት የአባቱን በልጁ በልጅ ልጁ እስከ 3 እስከ 4 ትውልድ ድረስ እመራመራለሁ። ኃጢአተኛ ንጹሕ አላደርግም፣ የማርኩትን እምረዋለሁ፣ የወደድኩትንም ይቅር እለዋለሁ። ስለዚህ የጥበብ ነቅ የሚሆን ጳውሎስ እንዲህ አለ፣ እንግዲህ ምሕረቱን እዩ፣ መጨከኑንም ተመልከቱ። የወደደውን ይምራል፣ ያልወደደውንም ያስጨንቃል። እኔም ደግሞ ስለዚህ ጸሎትሽን በመታመን ተስፋ አደርጋለሁ፣ በድንግልናሽም ከኃጢአት መዳንን እፈቅዳለሁ። ነገር ግን አንቺ ለምኝልኝ፣ እድል ፈንታዬ ይቅር ካላቸው ጋር ይሁን እንጂ ካስጨነቃቸው ጋር እንዳይሆን አማልጂኝ። ይህንንም ተስፋ አድርጌ ቸር ይቅር ባይ ወደ ሆነው ልጅሽ እጮኻለሁ፣ እንዲህ ስል ይቅርታና ቸርነትህ ጽድቅህ ዘወትር ያግኙኝ። ደግሞ እንዲህ እላለሁ፣ ስለ ቸርነትህና ስለ ፍርድህ እቀኛለሁ፣ ለአንተም አቤቱ ዝማሬ አቀርባለሁ። ደግሞ እንዲህ እላለሁ፣ አቤቱ ለዘላለም ቸርነትህን አመሰግናለሁ፣ ጽድቅህንም ባፌ ለልጅ ልጄ እናገራለሁ። ዳግመኛም እንዲህ እላለሁ፣ አቤቱ አንተ ቸር ይቅር ባይ ነህና ይቅርታም አንተን ለሚጠሩ ሁሉ ብዙ ነው። ደግሞም እንዲህ እላለሁ፣ ምሕረትህን እታመናለሁ፣ በጎ ስራህ በቅዱሳን ፊት መልካም ነውና። የእርሳቸው ግን በገድላቸው የእኔ ደግሞ በእናትህ ጸሎት ነው። የእርሳቸው በድካማቸው የእኔ ግን በእናትህ ድካም በመራብ በመጠማቷ ስላገኘትን መከራ ከአንተ ጋር በምድረ ግብፅ በተሰደደች ጊዜ ስለደረሰባት ችግር ነው። እርሳቸውን በትጋታቸው ነው፣ እኔ ግን አንተን በተሸከመች ቅድስት ድንግል ልመና በአማላጅነቷ ነው። እርሳቸው በእርሳቸው ንጽሕና ነው፣ እኔ ግን በዕብራይስጥ ማርያም በተባለች የኃጢአትም ቀንበር ባልተጫነባት ንጽሕት ጥጃ በተባለች ድንግል ማርያም በንጽሕናዋ በቅድስናዋ ነው። የኃጢአት የሸክም ሚዛን መክበዱ ከሰማይና ከምድር ክብደት ይበረታል። ከእርሱ ደግሞ የምሕረት ሚዛን ይደፋል፣ የምሕረትህ ሚዛን ይደፋል። አቤቱ ኃጢአቴ ከሰማይ ኮከብ ከባሕር አሸዋ ይበዛል፣ ከእርሱ ደግሞ ቸርነትህ ይበዛል። አቤቱ ሆይ በእኔ ያደረችውን ኃጢአት ቸርነትህ ያሸንፋል። ይቅርታህም ከበደሌ ይበርታ፣ የምሕረትህም ዝናብ የዕዳ በደሌንም ደብዳቤ ይደምስሰው። የማዳንህንም ኃይል በእኔ ላይ ይገለጽ። ለቤተ መቅደስህ ተክል ያደረግኸኝ አቤቱ ሆይ የውጭ ተክል አታድርገኝ፣ የጽድቅ ተክል አድርገኝ፣ የኃጢአት አይደለም። የእውነት ተክል አድርገኝ፣ የሐሰት አይደለም። የፍቅር ተክል አድርገኝ፣ የጥል አይደለም። የበረከት ተክል አድርገኝ፣ የመርገም አይደለም። የክብር ተክል አድርገኝ፣ የሐሳብ የጉስቁልና አይደለም። የሕይወት ተክል አድርገኝ፣ የጥፋት አይደለም። የአንተ ተክል አድርገኝ፣ የሰይጣን አይደለም። የቅዱሳን ቅድስት ተክል በነቢያት ትንቢት ካፊያ የምለመልም አድርገኝ። የመጻሕፍት መጀመሪያ የምትሆን ኦሪት ደመና የምትጋርደኝ ከቅዱስ ወንጌል ፈሳሽ የምጠጣ ከጎንህ ከፈሰሰው ደም የምረካ ልሁን። በእናትህ በድንግል ጸሎት የሃይማኖት አበባ ላብብ፣ የጽድቅ ፍሬን ላፍራ። ከቅዱሳንህ ሐዋርያትም ከቃላቸው ፍሬ የተነሳ እስከ ዘላለሙ ድረስ የተባረከ የወይን ቦታ ልባል። የጽድቅን ፍሬ የሚያስቀረውንም የኃጢአት እሾህ ጠምዝዘው፣ ከደጁም አሜኬላውን አረሙን ሙጃውን ንቀለው። አቤቱ ከእኔም አርቀው፣ ሥርዓትን የሚሰሩትን የአበባቸውን ፍጻሜ እንዳፈራ አድርገኝ።
በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ፣ ጌጤ ሽልማቴ ሆይ፣ ክብሬ ገናናነቴ፣ ለችግሬ ሀብት ባለጸግነት፣ ለልምሾነቴም ብርታት ነሽ። የክብሬ አክሊል የወገኖቼ መመኪያ ሆይ፣ በፍቅርሽ ወጥመድ በመውደድሽም አሽክላ ሰውነቴ የተያዘ ነው። በብረከ ልቦናዬ ለአንቺ እሰግዳለሁ። በፍጹም ልቦናዬ ወደ አንቺ እጮኻለሁ። በችግሬም ጊዜ በፊትሽ እማልላለሁ። ለሆድሽም ፍሬ ይቅርታ መውረድ ዓይኖቼ ያንጋጥጣሉ። አንቺንም ለማመስገን አንደበቴ ይቸኩላል። ለውዳሴሽም ከንፈሮቼ ደስ ይሰኛሉ። ለዘፈንሽም የቃሌ አመላለስ ያማረ የተወደደ ነው። እጆቼም በመተባበር ያጨበጭባሉ፣ እግሮቼም በፍቃዳቸው ያሸበሽባሉ። ሕዋሳቴ ሁሉ ላንቺ ይገዛሉ። ፍቅርሽ በልቦናዬ ውስጥ በቅሏልና ስሩም እስከ መሄጃዬ ወጥቷልና ጫፉም እስከ ራሴ ድረስ ረዘመ። የምስጋናሽ ባፌ ውስጥ ነው። አሁንም ስለ እኔ ለምኝልኝ ከዚህ ዓለም ሁሉ ጥፋት ከመከራውም ሁሉ በጎን ስራ ከሚቃወሙም ከሰይጣን ወጥመድ እድን ዘንድ የሚያጸይፈው ነገር ሁሉ ከእኔ አርቂ። ለበጎ ስራና ለትሩፋት የነቃሁ አድርጊኝ። ለጸሎትም የተጋው ጠላትም ስንፍናውን በላይ ባፈሰሰው ጊዜ የልጅሽ የመለኮትነቱ ፍቅር ያንቃኝ። ለምስጋናውም የተጋው ያድርገኝ። ቸርነቱንም ያለማቋረጥ ላመስግን። አንቺም ደግሞ ስለ ኃጢአቴ ቸል አትበይኝ። የከንፈሮችም የምልጃ ቃል አንቺ እሺ በጎ ብለሽ ልጅሽን እሺ በጎ አሰኝልኝ። የግድ በይው እመቤቴ ሆይ የከንፈሮቼን ጸሎት እንዲቀበል ጸሎቴን በጭንጫ ላይ እንደተዘራች ዘር ሳትበቅል ሳታብብ ሳታፈራ እንዳትቀር አትሁን። ከአሸናፊ እግዚአብሔር ጆሮ ገብታ የልቤን ግዳጅ ከእርሱ ዘንድ ፈጽማ ከምሻው ነገር ጋር ወደ እኔ ትመለስ። ምኞቴንም በማግኘት ደስ ታሰኘኝ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ ከጸሎትሽ ረዳትነት በቀር ሊረዳኝ የሚችል እንደሌለ አወቅኩ። ከልመናሽም በቀር የሚያድን እንደሌለ ያለ በኩርሽም የሚበጅኝ እንደሌለ አወቅኩ። ድንግል ሆይ ከምልጃሽ በቀር ሊጠብቀኝ የሚችል እንደሌለ አወቅኩ። ያለ ማኅፀንሽ ፍሬ ሊራራልኝ የሚችል እንደሌለ ይህንንም አውቄ ወደ አንቺ ተጠጋሁ። በልጅሽም አመንሁ፣ እርሱንም አመለክሁ፣ ቸርነቱንም ተስፋ አደረግኩ። በዚህ ሳለሁ ብበድል ይቅር ይበለኝ፣ ብሰናከል በእርሱ ልደገፍ፣ ብወድቅ ልነሣ፣ ወደ ጨለማም ብሄድ እግዚአብሔር ያብራልኝ። እርሱ ለሕይወት የታመነ ነውና እግዚአብሔር ረዳቴ ነው፣ የምስጋናዬም ዘመን ነው። ድንግል ሆይ በአንቺ ተጠግቼ የልጅሽን ቸርነቱን አምኜ ሳለሁ የብረት ጥሩር እንደለበሰ አርበኛ ድንጋይም እንዳያገኝ በራሱ ላይ መድኃኒት የሕይወት ጋሻ እንደመከተ ነኝ። ድንግል ሆይ በጦርነት ጊዜ መመከቻ ጋሻዬ ነሽ። በጸብ ክርክር ጊዜ መሰወሪያዬ፣ በጉባኤ መካከል ግርማ ሞገሴ፣ በጠላትም አገር የመድኃኒት አምባ ኮረብታ ነሽ። የመለኮትን ዕንቁ የምትሸከም የወርቅ ሳጥኔ ነሽ። ለሰማያዊ ሰርግ የሚረባ የሚጠቅመውንም የክብር ገንዘብ ለመግዛት በየደሴቱ ሁሉ የሚሻገርብሽ መርከብ ድንግል ሆይ ውዳሴሽን ለመናገር አፌን ክፈች። በውስጡም የልጅሽን የወዳጅሽን ምስጋና ሙዪው። ከቅንድቤም የስንፍናውን እንቅልፍ ከዓይኖቼም የከበደውን ምኝታ ሥጋ የለበሰውን ፍጥረት ሁሉ ነፍስ የተዋህዶን ሁሉ መንቀሳቀስ እንዳይችል የሚያደርገውን አርቂልኝ። የዚህን ዓለም አለል ዘለል ማለትም አርቂልኝ። ብተኛም እንቅልፌ ልክ መጠን ያለው ይሁን። የአንቺንም ምስጋና የማስታጉል አያድርገኝ። በምኝታዬም ደግሞ ጠብቅኝ። እርኩሳት መናፍስት እንዳይሰለጥኑብኝ በክፉ ልብም እንዳይጣሉኝ ጠብቅኝ። ከነቃሁም በኋላ የዚህ ዓለም ሥጋዊ ፍቃድ ልቦናዬን ጨልጦ እንዳይወስድ ጠብቅኝ። የሰውን ጉልምስና ደሪያ የተስበደበደ በሚያደርገው በዝሙት ምክንያትም ቢሆን በፍቅረ ነዋይ በተድላ በደስታም ቢሆን በሚያስት ባለጸግነት ይኸውም የኃጢአት እሾህ እግዚአብሔርን ቃል የሚያንቀው አጨንቆም የሚይዘው ያፈራም ዘንድ የማይተወው በእርሱ ምክንያትም ቢሆን እንዳያታልለኝ ጠብቅኝ። የልጅሽ የባህሪ ሕይወቱ የጽድቅ መንፈስ ጰራቅሊጦስ ግን በሥጋዬና በነፍሴ የሚያበራ ይሁን። ለሰይጣንም ወደ እኔ የሚገባበት ምክንያት አይስጠው። በከንፈርም ከነገር ጋር ቢሆን በሐሜትም ቢሆን በአፍም ቢሆን በጥርስም ከሳቀ ጨዋታና ከተድላ ደስታ ጋር በዓይንም ከማየት ከማመንዘርም ጋር በጆሮም ነገረ ጽድቅ የሐሰት ነገርም ከመስማትም ጋር ቢሆን በልቡናም ከአመፅና ከሽንገላ ጋር በሀሳብም ከቂምና ከቅንዓት ጋር ቢሆን በእጅም ከቅሚያ ጋር በእግርም ደም ለማፍሰስ ከመሮጥም ጋር ቢሆን በአፍንጫም የሴቶችን ሽቱ ሽታ ከማሽተት ይኸውም የጎልማሶችን ልቦና የሚማርክ በሰውነት ባህሪም የሚሆን በሥጋዊ ፍቃድ በሰውነት እሳት ከሚያፈስ ምኞቱም ጋር ቢሆን ይህ የስህተት መንፈስ ወደ እኔን ወደ እርሱ የሚሸነግልበት ምክንያት አያግኝ። የልጅሽ መንፈስ ግን ማደሪያ ያድርገኝ፣ በውስጥ የሚግባ በላይ የሚረፍ አንቺን ለማመስገን ዝግጆች የሆኑ ዘንድ ከንፈሮችን ይቀድሳቸው። ድንግል ሆይ ከኃጥእ ሰው ምስጋና ለምኔ ነው አትበይ፣ ንጽሕናሽ የኔ ርኩሰት አያረክሰውምና።
ማመንዘሬም ቅድስናሽን አያረክሰውም አያስነቅፈውም። ድንግልናሽም ስለ ማመንዘሬ በርኩሰቴ የሚሆንብኝ ዕዳ በደል የሚከፍለኝ ይሁን። ድኩም በጽኑ እንዲድን ኃጥእ በጸሎትሽ ይጸድቃልና። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ ለምስጋና አፌን በከፈትኩ ጊዜ ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ጋር በረድኤት ወደ እኔ ነይ። እኔ በለመንኩ ጊዜ አንቺ አማልጅ፣ ልጅሽ ደግሞ ኃጢአቴን ያቅልል። እኔ በጸለይኩ ጊዜ አንቺ ለእኔ ስርየት ለምኝ፣ ልጅሽ ደግሞ ይቅር ይበለኝ። ለመለመንም እኔ እጄን በዘረጋው ጊዜ አንቺ ወደ ልጅሽ ለምኝ፣ ልጅሽም ስለ አንቺ ልመናዬን ይቀበል። ድንግል ሆይ የሱራፌል የዕጣናቸው ጽንሐት የኪሩቤልም የምስጋና መቅጃ የወርቅ መጥለቂያ የትጉሃን የሰማይ መላእክት ሁሉ የቅዳሴያቸው ነቅ የማይተኙትም የውዳሴያቸው ፍልፈል ምንጭ ድንግል ሆይ ያልበደሉት የድንግልናቸው መመኪያ ያላደፉትም የንጽሕናቸው አክሊል ድንግል ሆይ የሚጋደሉት የመታገሳቸው ዋጋ የመድኃኒታችንንም የመስቀሉን ቀንበር ለሚሸከሙ የቅድስናቸውን አስብ። ድንግል ሆይ ነቢያት በመንፈስ ቅዱስ መስታወት ያዩሽ የትንቢት ኃይል የልዑል እግዚአብሔርን ወንጌል ያስተማሩ ሐዋርያት ምስጋና ወሬ ድንግል ሆይ የእግዚአብሔር እጅ የተከለሽ የገነት ዛፍ የመንፈስ ቅዱስ ኃይል ያሳበባት የአብም ጥላ ከፍሬ ያደረሳት ኪሩቤል በክንፍ የሚጋርዱሽ በታቦት ላይ የምትሆኝ ምሳል ድንግል ሆይ የጥበብ መንፈስ በተመሉ በባስልኤልና ኤልያብ እጅ የተሰራሽ ጠልን የተመላሽ የእሴይ ልጅ የገዲዮን መንቀል እንደ እሳትም የምትሆኝ የኔዎር ልጅ የምስጋና ጽዋ ድንግል ሆይ በማኑሄም ልጅ እጅ ከአንበሳ አፍ የተቀዳሽ ማር ወለላ ድንግል አፍ የተቀዳሽ ማር ወለላ ድንግል በራሱም ጸጉር የነበርሽ ኃይል የአካዝ ልጅ የዕድሜው መጨመሪያ ድንግል ሆይ ለምልክትም ፀሐይ እስከ 10ሩ ማዕረግ የተመላለሰብሽ ዳግም የልጁ የኃጢአቱ ማስተስረያ ያውም ልጁን ለጣዖት በሰዋ ጊዜ የቀዓት ልጆች የክህነታቸውም ልብስ ድንግል ሆይ የቆሬም ልጆች መዝፈኛ የማመስገኛ ዕቃ ድንግል የሌዋውያንም የመስሪያቸው ዕቃ የደም መርጫ ዕብራውያንን የመራሽ ስርጉት ደመና ድንግል ሆይ የትንቢት ቡቃያ የኢየሩሳሌም የይሁዳ ቡቃያ ቤተልሔማዊት የገሊላ ልጅ የእስራኤል ድንግል ድንግል ሆይ የያዕቆብ ልጅ በስጋ የአሕዛብ የሀብት መመኪያ ድንግል ሆይ በመውለድ የዳዊት ልጅ በሃይማኖት የአሕዛብ እናት ድንግል ሆይ በአምልኮታቸው የሚመኩ ወገኖች አክሊላቸው በወገን ለሚመኩ ወገኖች ልጃቸው ድንግል ሆይ የእስራኤል ቤት ተክል የይሁዳ ቡቃያ ከዳዊት ግንድ የወይን ሐረግ ለምልመሽ አብበሽ የተገኘሽ እኛም ደግሞ በድንግልናሽ አበባ ተሸተን ከንጽሕናሽ ፍሬ በላን በጥላሽም አረፍን። እንግዲህ ግን በአንቺ እንድንድን አወቅን። በልጅሽ በወዳጅሽም በስጋው በደሙ ቁርባን እንድናለን። በኦሪት እንዲህ የሚል ተጽፏልና የመስዋዕቱ ደም ሁሉ የነካው ቅዱስ ነው። እኛም ደግሞ በልጅሽ ደም ተቀደስን፣ በበኩርሽም በጎኑ ፈሳሽ ንጹሐን ሆንን። ድንግል ሆይ አንቺ እጅሽን በራሴ ላይ ጫኝ፣ ቀኝሽን በመሃል ራሴ ላይ አኑሪው። ቁርባኔም በፊትሽ በልጅሽ በአማኑኤል ፊት ያማረ የተወደደ ልጅሽ የተቀበለው ይሁን። በባህሪ አባቱን በአብ በባህሪ ሕይወቱ በመንፈስ ቅዱስ ፊት ያማረና የተወደደ ኃጢአቴን የሚያቃልል ዕዳ በደሌን የሚደመስስ ለደከሙትም ሸክማቸውን ለከበደ ብርታት ዕረፍት ይሁን። ድንግል ሆይ ለነገስታት ክብር፣ ጌትነት፣ ገናናነት፣ ለመሃይማናን ብርሃን የክብር አዘቅት የበረከት ምንጭ ሆይ ስለ እኔ ወደ ልጅሽ ማልጅ በሰማይና በምድር በረከት እንዲባርከኝ በነቢያት በሐዋርያት በረከት በቅዱሳን ሁሉ በረከት እንዲባርከኝ ከልጅሽ በረከት እሻለሁ። ያዕቆብ ዮሴፍን ልጁን እንደባረከው እንዲህ ሲል በተስማሙት በተራሮች በኮረብቶች በረከት በልዑል እግዚአብሔር መላእክት በረከት በጡት በማኅፀን በረከት በአባትህ በጸናችው እናትህ በረከት እኔም ደግሞ ከልጅሽ አንደበት ፈጽሜ በረከት እሻለሁ። እርሱ የባረከው ሊረግም የሚችል የለምና። የቢዖር ልጅ ባላቅም እንደተናገረ እንዲህ ሲል ባላቅ የሶፎር ልጅ ከመስጴጦምያ ጠራኝ፣ እንዲህ አለኝ፣ ና የያዕቆብን ዘር ርገምልኝ፣ እስራኤልንም ስደባቸው አለኝ። እኔም ምን እሰድባለሁ? እግዚአብሔር ያልሰደበውን። ምን እረግማለሁ? እግዚአብሔር ያልረገመውን። ኮከብ ከያዕቆብ ይወጣል፣ በተራሮች ራስ አደርገዋለሁና በኮረብቶችም አስተውለዋለሁ። እነሆ ለብቻው የሚያድር ሕዝብ ነው፣ ከአሕዛብም ጋር አይቆጠርም። እግዚአብሔር አምላኩ ከእርሱ ነው። እስራኤል ለእግዚአብሔር እንደተለየ ለዓለም ሁሉ ንጉሥ አስራት እንደተነሳ እንዲሁ ደግሞ እኔን ለልጅሽ የተለየሁ አድርጊኝ፣ ለአምልኮቱም ዕድል ፈንታ ልሁን። አንቺም አስራት አድርገሽ ውሰጂኝ፣ ለምስጋናሽ አገልጋይም ልሁን፣ ባሪያሽም ልባል። ባርነቴንም ለአንቺ በመስጠት ስሜን እንደ ጻፍኩ እንዲሁ የሰጠሁሽን የባርነቴን ደብዳቤ ጻፊ።
ልጅሽ በደሙ የዋጀኝ እኔን እንድጎዳ አትጣይኝ። ልጅሽንም እንዲህ በይ፣ ይህን ጎስቋላ ባሪያ በክቡር ደም የገዛኸውን ስለ በደሉ ስለ ጉስቁልና አትናቀው። ገንዘቡን በወርቁ የገዛውን ለመጽናት የሚችል የለምና። ልጄ ሆይ በደምህ የገዛኸውን ኃጢአተኛውን ባሪያህን እንግዲህ እንዴት ትንቀዋለህ? አይደለም፣ ይህንን ፍዳ አታድርግ። ከባሪያ ጋር ወደ ክርክር አትግባ። ሕያዊት ነፍስ ያለችው ሁሉ በአንተ ፊት እውነተኛ አይደለምና። ልጄ ሆይ የኃጢአቱን ቁጥር አትተሳሰብ፣ እንደ በደሉም አታድርግበት። ስለ ኃጢአቱም አትበቀለው። በሰውነቱም ቢበድል በገቢርም በሐልዮም ቢሆን ስለ ፍዳ እኔ ጸሎትን ማማለድን እከፍላለሁ። ይቅርታህ፣ የአባትህ ቸርነት፣ የመንፈስ ቅዱስ ምሕረት በዘመኑ ሁሉ ባሪያህን ይጎብኘው ይርዳው፣ ለዘላለሙ በእውነት ያለ ሐሰት አሜን። ከእመቤታችን ከቅድስት ድንግል ማርያም ከጸሎቷ የሚገኝ ረድኤት በረከት ይጠብቀን። ሀገራችን ኢትዮጵያን ጽኑ ሰላም ያድርግልን። ሃይማኖታችንን ያጽናልን። ኦርቶዶክስ ተዋሕዶን ይጠብቅልን። መላውን ሕዝበ ክርስቲያን በምሕረት በቸርነቱ ይጎብኝልን። የምሕረት የቸርነት ስራውን ይስራል። ለመንግስተ ሰማያት የበቃን ያድርገን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ በእውነት። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ጌታችን መድኃኒታችን ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን መድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ እግዚአብሔር ኃይል ታላቅ ነውና ለዘላለሙ በእውነት መንግሥተ ሥላሴ ዘላለም ናት።
እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ